ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የአቡበከር ናስር የዝውውር ሁኔታን የተመለከተ መረጃን ይዘናል። ከዚህ በተጨማሪ የፋሲል ከነማው ሱራፌል ዳኛቸውም ከውጭ ሀገር አንዳንድ ክለቦች ጋር ንግግር እንዳለ ነው የሰማነው። ስለሱም ነገር የምንነግራችሁ ነው የሚሆነው። ወደ ውጭ ደግሞ ሻገር ብለን የተለያዩ የዝውውር ዜናዎችን ከማንቸስተር ዩናይትድ፣ ከአርሰናል፣ ከቸልሲ፣ ከሊቨርፑል እንዲሁም ከትልልቅ የአውሮፓ ክለቦች የተውጣጡ የዝውውር ዜናዎችን ጭምጭምታዎችን ጨምረን ይዘንላችሁ መተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ፉአድ ባህሩ ከእናንተ ጋር እቆያለሁ። የዛሬውን ፕሮግራማችንን በጥያቄ ነው የምንጀምረው። የሚከተለውን ቪዲዮ ተመልክታችሁ ተጫዋቹ ማን እንደሆነ comment box ላይ ግምታችሁን አስቀምጡልን። ከቪዲዮ በኋላ ተመልሰን እንመጣለን። ይህ አዲስ ስፖርት ነው። መልካም ቆይታ ይሆንላችሁ። ተመልሰናል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ በቀጥታ ከሀገር ውስጥ መረጃዎቻችን የዛሬውን ፕሮግራማችንን እንጀምራለን። የአቡበከር ናስር ዝውውር ይፋ የሚሆንበት ቀን ይፋ እየተደረገ ይገኛል። ለደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ ቅርብ እንደሆነ የሚነገርለት ማሜሎዲ ሰንዳውንስ ኢቭኒንግ ኒውስ እንደዘገበው ከሆነ እንግዲህ የአቡበከር ናስርን ዝውውር ጨምሮ የሌሎች ተጫዋቾችን ዝውውር ክለቡ በፈረንጆች አቆጣጠር June 9 ቀን ክለቡ ይፋ ያደርጋል ተብሎ እንደሚጠበቅ ነው። የማሜሎዲ ሰንዳውንስ ቅርብ የሆነው እንግዲህ ማሜሎዲ ሰንዳውንስ ኢቭኒንግ ኒውስ የተባለው መጽሔት ይፋ ያደረገው። ሱራፌል ዳኛቸው ከበርካታ የአፍሪካ ክለቦች የዝውውር ጥያቄ እየቀረበለት ይገኛል። ሰኔ 30 ከፋሲል ከነማ ጋር ያለው ኮንትራት የሚጠናቀቀው ሱራፌል ዳኛቸው ከበርካታ የአፍሪካ ትልልቅ ክለቦች የዝውውር ጥያቄ እየቀረበለት እንደሚገኝ የተጫዋቹ ወኪል የሆነው ያሬድ ገብረ መድህን ጋር በነበረን ቆይታ ተገንዝበናል። ሱራፌል ዳኛቸው ከታንዛኒያው ክለብ አዛም፣ ደቡብ አፍሪካና ግብጽ ከሚገኙ ቡድኖች የዝውውር ጥያቄ ቀርቦለታል። አዛም ሱራፌል ዳኛቸውን ለማስፈረም ጫን ብሎ የመጣ ሲሆን ለተጫዋቹ ሌሎች ቡድኖች ካቀረቡት የተሻለ ወርሃዊ ደሞዝ በመስጠት ተጫዋቹን ወደ ቡድኑ ለመቀላቀል ከፊት ሆኖ እየመራ ይገኛል። ከወኪሉ ጋር በነበረን ቆይታ ሱራፌል ዳኛቸው ከፋሲል ከነማ ውጪ ሌላ የሀገር ውስጥ ክለብ መቀላቀል እንደማይፈልግና ተጫዋቹ ከፋሲል ከነማ ጋር የሚለያይ ከሆነ ፍራንሲስኮ ቶቲ ከሮማ ሲለያይ እንደተደረገለት የሽኝት ፕሮግራም እሱም እንደሚፈልግ ነው የተገለጸው። የኢትዮጵያ ቡናው አሰልጣኝ ካሳዬ አራጌ ከክለቡ ጋር የመለየት እድሉ ሰፍቷል። ኢትዮጵያ ቡናና ካሳዬ አራጌ ለመለየት ከጫፍ ደርሰዋል። ክለቡ አሰልጣኝ ካሳዬ አራጌን ወደ አሰልጣኝነት ቢያመጣም በ3 ዓመታት ውስጥ የሚጠብቀውን ውጤት ማግኘት አልቻለም። ኢትዮጵያ ቡና ከሌሎች አሰልጣኞች ጋር መነጋገር መጀመራቸው የሚወጡ መረጃዎች ያመለክታሉ። አሰልጣኝ ካሳዬ አራጌ ከቡናዎቹ ቤት ከተሰናበተ ወዴት ያመራል የሚለው እንግዲህ ጥያቄ ነው። የኢትዮጵያ ቤትኪንግ ፕሪሚየር ሊግ መጠናቀቁ ይታወሳል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ የመጠናቀቂያው ቀን ላይ በነበሩ ጨዋታዎች እንግዲህ ማለትም ፋሲል ከነማ ከድሬዳዋ ከተማ ጋር በነበረው ጨዋታ ላይ በርካታ ውዝግቦች መነሳታቸው ይታወሳል። ጨዋታውን ሆን ብለው ፋሲል ከነማ ለቆላችኋል የሚሉ ቅሬታዎችን አዲስ አበባ ከተማዎች ማንሳታቸው የሚታወስ ነው። ከዚሁ ጋር በተያያዘ የፋሲል ከነማው ስራ አስኪያጅ የሆኑት አቶ አብዮት ብርሃኑ ሀሳባቸውን ሰጥተዋል። በድሬዳዋ ከተማ መሸነፋችን እኛም ያልፈለግነው ነው እንጂ ታስቦበት የተደረገ ነገር እንዳልሆነ በንጹህ ልብና በሀቅ የኢትዮጵያን እግር ኳስ ለሚደግፍ የስፖርት ቤተሰብ መግለጽ እንፈልጋለን ብለዋል። ይህንን የሚያደርጉ ሰዎች አርፈው እንዲቀመጡና ወደ ቀለባቸው እንዲመለሱም ለማሳሰብ እንወዳለን። እንደዚህ አይነት ነገር ቢኖር ወዲያው ቅዱስ ጊዮርጊስ እንኳን ደስ አላችሁ ላንል እንችላለን። ስቴዲየም ውስጥ ሆነ በኋላ በማህበራዊ ገጾች ያንጸባረቁት ስሜቶች ሊኖሩ ይችላሉ። ይሄ ግን ደጋፊ ማህበሩ ስፖርት ክለቡንም አይወክልም ሲል ነው ሀሳቡን የሰጠው። የእኛ ሊግ በ10 ደቂቃዎች ሶስት ጎል አይገባበትም የምትልበት ሊግ አይደለም ሲሉ ነው አቶ አብዮት ብርሃኑ የፋሲል ከነማ ስራ አስኪያጅ ሀሳባቸውን የሰጡት። ወደ አፍሪካ መረጃዎቻችን።
በቀጥታ ስናመራ የአፍሪካ ዋንጫ የጊዜ ለውጥ ተደርጎበታል። በቀጣይ በኮት ዲቮር አዘጋጅነት በሚደረገው የ2023 የአፍሪካ ዋንጫ የጊዜ ለውጥ መደረጉ ይፋ ተደርጓል። በወርሃ ሰኔና ሐምሌ በሀገረ ኮት ዲቮር ያለው ከባድ የዝናብ የአየር ሁኔታ ለቀኑ መለዋወጥ ምክንያት ሲሆን ቀጣዩ የአፍሪካ ዋንጫ ከጥር እስከ የካቲት 2016 ውስጥ እንደሚደረግ ይፋ ሆኗል። ሀገራችን ኢትዮጵያም ለኮት ዲቮሩ የአፍሪካ ዋንጫ ለማለፍ ብርቱ ፉክክር እያደረገች ሲሆን ምድቧንም በመምራት ላይ ትገኛለች። ግብፅን 2-0 በማሸነፍ እንዲሁም ደግሞ በማላዊ ብሔራዊ ቡድን 2-1 ተሸንፋ ምድቡን በአንደኝነት እየመራች ነው የምትገኘው። ሱፐር ሊግ በአፍሪካ ሊጀመር መሆኑ ተሰምቷል። ካፍ በትላንትናው ዕለት እያደረገ በነበረው ስብሰባ ላይ የአፍሪካ ሱፐር ሊግ በቀጣዩ የውድድር ዓመት በወርሃ ነሐሴ በታንዛኒያ እንደሚደረግ ከውሳኔ ላይ መድረሱ ተገልጿል። በአፍሪካ ሱፐር ሊግ በፊፋ ደረጃ የሚመረጡ 20 ሀገራት ክለቦች ተሳታፊ ሲሆኑ በውድድሩ ለሽልማት 100 ሚሊዮን ዶላር መዘጋጀቱም ተዘግቧል። ከዚህ በተጨማሪ ካፍ ባሳለፍነው ውሳኔ የካፍ ቻምፒየንስ ሊግ የፍጻሜ መርሃ ግብር በደርሶ መልስ አሸናፊው እንዲለይ ውሳኔ ማስተላለፉ ነው የተገለጸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ እልባት ያላገኘው የራፊኒሃ የዝውውር ጉዳይ አሁንም በእንጥልጥል ቀርቷል። ብራዚላዊው የክንፍ መስመር ተጫዋች የሆነው ራፊኒሃ በበርካታ ክለቦች አይን ውስጥ መውደቁ አይዘነጋም። ተጫዋቹ አሁን ላይ እንግዲህ ወደ ቸልሲና ባርሴሎና የማምራት ጉዳዩ ትልቅ እድል እንዳለው ተሰምቷል። ነገር ግን ብራዚላዊው ተጫዋች ራፊኒሃ የምንጊዜም ህልም የሆነው የባርሴሎና ተጫዋች የመሆን እድል በዚህ ክረምት የማያገኝ ከሆነ ወደ ቸልሲ ከመዘዋወር ይልቅ በሊድስ ዩናይትድ መቆየትን እንደሚመርጥ ተሰምቷል። ቸልሲና ሊድስ ዩናይትድ ከስምምነት ደርሰዋል። ነገር ግን ራፊኒሃ ባርሴሎናን መቀላቀል የምንጊዜም ህልሙ በመሆኑ ወደ ቸልሲ መዘዋወርን የመጀመሪያው ምርጫው አያደርግም። ከዚህ ይልቅም ራፊኒሃ ወደ ባርሴሎና የማይዘዋወር ከሆነ ለቅርብ ጓደኞቹ እንደገለጸው ከሆነ በዛው በሊድስ ዩናይትድ መቆየትን እንደሚመርጥ ነው ESPN እየዘገበ የሚገኘው። ክሪስቲያኖ ሮናልዶ ቀጣይ ዓመት ክለቡ በሊጉ በትልቅ ደረጃ ለመፎካከር ግዴታ ከ6 እስከ 7 አዳዲስ ተጫዋቾችን ያስፈልጉታል ብሎ ያምናል። ያንን ደግሞ ዩናይትድ እያደረገ ባለመሆኑ ወደ ሌላ ክለብ እንዲመለከት አድርጎታል ሲል ነው ፋብሪዚዮ ሮማኖ የዘገበው። ከዚሁ ጋር በተያያዘ የክሪስቲያኖ ሮናልዶ እህት ስለ ወንድሟም ሀሳቧን ሰጥታለች። ይህን ማለት እጠላለሁ፣ ነገር ግን እለዋለሁ የእኔ ወንድም ዩሮፓ ሊግ መጫወት አይፈልግም። ከጓደኞቼ ጋር ጊዜ በማሳልፍበት ሰዓት፣ ዩሮፓ ሊግ በምመለከትበት ሰዓት ምን አይነት ስሜት ይሰማዋል እያሉ ይጠይቁኛል። ነገር ግን እርግጠኛ ልሆንላችሁ የምችለው ወንድሜ የተወለደው ሚስተር ቻምፒየንስ ሊግ ሆኖ ነው። ዓለም ልትቀያየር ትችላለች፣ ነገር ግን እሱ ግን መቼም ሚስተር ዩሮፓ ሊግ አይሆንም መቼም በማለት ሀሳቧን አጋርታለች። ክሪስቲያኖ ሮናልዶ በተጫወተባቸው ሊጎችና የውድድር መድረኮች ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። በአውሮፓ ቻምፒየንስ ሊግ ሰባት ጊዜ ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቅ ችሏል። በአውሮፓ ዋንጫ አንድ ጊዜ፣ በፕሪሚየር ሊግ አንድ ጊዜ፣ በላሊጋ ሶስት ጊዜ እንዲሁም በሴሪኤው አንድ ጊዜ ማጠናቀቅ ችሏል። ከዚሁ ጋር በተያያዘ አሁን ደግሞ ምናልባትም ወደ French ሊግ ዋን አሊያም ደግሞ ወደ ጀርመን ቡንደስሊጋ የሚያመራ ከሆነ በዛስ የኮከብ ግብ አግቢ ሆኖ ይጨርሳሉ የሚለው የበርካቶች ጥያቄ ነው። በ2021-22 የውድድር ዓመት የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪ የነበረው ክሪስቲያኖ ሮናልዶ 24 ግቦችን ማስቆጠሩ የሚታወስ ነው። በአንጻሩ ሜሰን ግሪንውድ፣ ጄደን ሳንቾ፣ ማርከስ ራሽፎርድ፣ አንቶኒ ኤላንጋ፣ ኤዲንሰን ካቫኒ፣ ጀሲ ሊንጋርድ እና አንቶኒ ማርሲያል ደግሞ እነዚህ የማጥቃት ባህሪ ያላቸው ተጫዋቾች በድምሩ ያስቆጠሩት ጎል ከክሪስቲያኖ ሮናልዶ እኩል 24 ጎል ብቻ መሆኑ በበርካቶች ግርምትን አጭሯል። ሊቨርፑል ይፋ አድርጓል። ሊቨርፑል የ19 ዓመቱን ፖርቱጋላዊ አጥቂ ፋቢዮ ካርቫልሆን ዝውውር ማጠናቀቁ ይፋ አድርጓል። ካርቫልሆ ፉልሃም ወደ እንግሊዝ ፕሪሚየር ሊግ ባደገበት የ2021-22 የውድድር ዓመት ቁልፍ ተጫዋች ነበር። በ2021-22 የውድድር ዓመት ለፉልሃም 10 ጎሎችን አስቆጥሮ 8 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ፋቢዮ ካርቫልሆ ከዳርዊን ኑኔዝ እና ካልቪን ራምዚ በመቀጠል የየርገን ክሎፕ ሶስተኛው ፈራሚ ነው። ማርከስ ራሽፎርድ ሀሳቡን ሰጥቷል። ሁሉም ሰው አሁን የቅድመ ውድድር ዘመንን በጉጉት ይጠባበቃል። እናም እስካሁን በስልጠና የተማርነውንና የምንማረውን በቅድመ ውድድር ብቻ ሳይሆን በጨዋታ ውስጥም ለመተግበር እየሞከርን ነው ብለዋል። በእርግጠኝነት በበጋ እረፍት ያን ያህል እረፍት አላደረግኩም ነበር። ስለዚህ መጀመሪያ ላይ ትንሽ እንግዳ ነገር ነበር። እናም ፕሮግራሜን ትንሽ ማስተካከል ነበረብኝ። ትንሽ ረዘም ላለ ጊዜ እንዲቆይም ማድረግ ነበረብኝ ብሏል ማርከስ ራሽፎርድ። ሲቀጥል በስልጠና ቦታ የደስታ ስሜት አግኝተናል። እናም በእርግጠኝነት ወደ ቅድመ ውድድር መግባታችን አዎንታዊ ነው። ሁሉም ስልጠናዎች አጠናቀናል እና ፕሪሚየር ሊግ season ኑን በጉጉት እየጠበቅን ነው። ዋናው ነገር የኤሪክ ቴንሃግ መርሆችን መከተል ነው። እንዴት መጫወት እንዳለብን መረዳት ነው። ከ2019 ጀምሮ ትክክለኛ የቅድመ ውድድር ዘመን ያለኝ አይመስለኝም። ስለዚህ ለእኔ በእርግጠኝነት አዎንታዊ ነገር ነው። ምናልባትም ትንሽ ለማጥፋት ያ ጊዜ ያስፈልገኝ እንደሆነ ይሰማኛል ብሏል። ለአሁኑ የበለጠ ዝግጁ ነኝ ብዬ አስባለሁ፣ ምክንያቱም ከዚህ በፊት አድርጌዋለሁ። ለእኔ ይህ ክለብ ያን ያህል ትልቅ እንደሆነና ምን ያህል ታላቅ ክለብ እንደሆነ ሁልጊዜ እረዳለሁ። እግር ኳስን ስጫወት ለማየት ለዓለም ዙሪያ አብረውኝ የሚጓዙ ብዙ አድናቂዎችና ደጋፊዎችም አሉኝ። ራሽፎርድ ከቴንሃግ ጋር ስለመስራትም ሀሳቡን ሰጥቷል። ቴንሃግ በእያንዳንዱ የልምምድ ጊዜ ሜዳው ላይ ያለው እንቅስቃሴ በመስፈርቶችና በህግጋት የተሞላ ነው። ሁላችንም ከሱ ጋር ለመስራት በጉጉት እየተጠባበቅን ነው እና መሻሻል እንደምንቀጥል ተስፋ እናደርጋለን። እኛ ማድረግ የምንፈልገውን ዋናው ነገር ይህ ነው ሲል ሀሳቡን ሰጥቷል። ሊሳንድሮ ማርቲኔዝን ለማስፈረም የሚደረገው ፉክክር ተጧጡፏል። ቅዳሜ ዕለት ማንቸስተር ዩናይትድ አርሰናል ካቀረበው 35 ሚሊዮን ፓውንድ ከፍ ያለ 37 ሚሊዮን ፓውንድ ያቀረበው ቢሆንም አርሰናል ግን ዳግም በተሻሻለ ዋጋ ተመልሶ እንደሚመጣ ይጠበቃል ሲል ነው ዴሊ ስታር እየዘገበ የሚገኘው። ሊሳንድሮ ማርቲኔዝን ለማዘዋወር የሚደረገው ፍልሚያ መቀጠሉን ተከትሎ አርሰናል በሚቀጥለው ሳምንት ከአያክስ ጋር ለመነጋገር ቀጠሮ ይዟል። አርሰናልና ማንቸስተር ዩናይትድ ተጫዋቹን ለማዘዋወር ፍላጎት አለው ብለው ያምናሉ። እናም የግል ጉዳዮች ችግር ይሆናሉ ብለውም አያስቡም። አያክሶች የጠየቁትን 50 ሚሊዮን ዩሮ ክፍያ ከቀረበላቸው ውሳኔው የራሱ የማርቲኔዝ ይሆናል። የቴንሃግ ተጽዕኖ ወሳኝ ነው። ነገር ግን ፉክክሩ አሁንም ክፍት መሆኑን ነው ዴቪድ ኦርኔስቲን እየዘገበ የሚገኘው። እንደ ፉትቦል ለንደን ዘገባ ከሆነ ደግሞ አርሰናሎች በሰርጂ ናብሪ ላይ በፊት ከነበራቸው ፍላጎት አንጻር አሁንም ጨምሯል። ይህም ሊሆን የቻለው የራፊኒሃ ነገር ስላከተመ ነው ተብሎ እየተጠበቀ ነው። የቀድሞ የብራዚል የሪያል ማድሪድ ታላቁ ተጫዋች የሆነው ሮናልዶ ሉዊስ ናዛሪዮ ደሊማ ስለ ጋብርኤል ሄሱስ ሀሳቡን ሰጥቷል። ለእኔ ጋብርኤል ሄሱስ በአሁኑ ሰዓት በብራዚል ውስጥ ምርጡ አጥቂ ነው። በጥቂት ዓመታትም ውስጥ በዓለም ላይ ምርጡ የፊት መስመር ተጫዋች ይሆናል ብዬ እጠብቃለሁ ሲል ነው ሮናልዶ ሉዊስ ናዛሪዮ ደሊማ ሀሳቡን የሰጠው። አርሰናል በቻርሊ ፓቲኖ ላይ ትልቅ ተስፋ አለው። ፓቲኖ ካለፈው ዓመት የተሻለ ጥሩ እንቅስቃሴን አሳይቷል። በ under 23 ቡድን ላይ ተሰልፎ በመጫወት በእያንዳንዱ ጨዋታ ለክለቡ ትልቅ ሚናን አድርጓል። ይህም ከአርቴታ ታክቲክ ጋር የሚስማማ ከሆነ ወደ ዋናው ቡድን ሊሄድ ይችላል ሲል ዘ አትሌቲክ ዘግቧል። ሜምፊስ ዴፓይ ወደ አርሰናል ለመሄድ ተቃርቧል የሚለው መረጃ ከእውነት የራቀ ነው። በስፔን ብዙም ታማኝነት የሌለው ካታሎኒያ ስፖርት በትክክለኛ የዘገበው ዘገባ አርሰናል ሜምፊስ ዴፓይን ለማስፈረም 21 ሚሊዮን ፓውንድ አቅርቦ ነበር የሚል ብቻ ነው። እንደዛም ሆኖ የዜናው ምንጭ ግን ታማኝ እንዳልሆነ ነው በስፋት የተነገረው። አርሰናል ካልፈለገ በቀር ቴሌማንስን ማንም አይቀማውም ሲሉ ተገልጸዋል። የዩሪ ቴሌማንስ ወደ አርሰናል ለመዘዋወር ሙሉ በሙሉ ፍቃደኛ ነው። ስለዚህም አርሰናሎች ተጫዋቹ አያስፈልገኝም ካላለ በስተቀር ማንቸስተር ዩናይትድ ጥያቄ ቢያቀርብለትም አይቀበልም ነው እየተባለ የሚገኘው። ብዙ ዝውውር ዩናይትድ አርሰናልን ሊያሸንፍ ይችላል ብላችሁ እንዳታስቡ ሲል ጃኮብ ቤንስ ሀሳቡን ሰጥቷል። አርሰናል ማንቸስተር ዩናይትድ የሰርጂ ናብሪን ፊርማ ለማግኘት ለመፋለም መዘጋጀታቸው ተዘግቧል። አርቴታ ግብ አስቆጣሪ የክንፍ መስመር ተጫዋች ወደ ስብስቡ ለመቀላቀል ፍላጎት ያለው ሲሆን ሰርጅ ናብሪ በቅርቡ ከባየር ሚዩኒክ የቀረበለትን በሳምንት 220 ሺህ ፓውንድ የሚያስገኝለትን አዲስ ኮንትራት ውድቅ አድርጎታል። ባየር ሚዩኒኮች ከተጫዋቹ ዝውውር 40 ሚሊዮን ፓውንድ ይፈልጋሉ ሲል ዴይሊ ስታር ዘግቧል። ኦዝማን ዴምቤሌ ከባርሴሎና ጋር ያለው ኮንትራት እስከ 2024 ድረስ ይራዘማል። ሁለቱም ወገኖች አሁን ስምምነት ላይ ናቸው። አሁን ትንሽ ልዩነቶች ብቻ ክለቡንና ተጫዋቹን ይለያያሉ። በስምምነቱ በጥቂት ቀናቶች ውስጥም ይጠናቀቃል ተብሎ ይጠበቃል። ማንቸስተር ሲቲዎች ለ27 ዓመቱ ተከላካይ ናታን አኬ ዝውውር ከ50 ሚሊዮን ፓውንድ በታች እንደማይቀበሉ ተነግሯል። ቸልሲዎችም ይህንን ተገንዝበው ዋጋ እንዲያቀርቡ ነው ማንቸስተር ሲቲዎች እየተናገሩ የሚገኙት። ቸልሲና ባርሴሎና በማርከስ አሎንሶ ዝውውር ለመስማማት ተቃርበዋል። ስምምነቱን በቀጣይ ሳምንታት ይጠናቀቃል ተብሎ ይጠበቃል። በሚቀጥለው ዓመት የቸልሲ የማቲያስ ዲላይትን አገልግሎት እንደሚያገኙ እርግጠኛ እየሆኑ መጥተዋል ተብሏል። ይፋዊ የዝውውር ጥያቄ 70 ሚሊዮን ዩሮ ከቸልሲ በኩል ይመጣል ተብሎ ይጠበቃል። በዲላይት ወኪሉና በቸልሲ መካከል የተደረገው ድርድር አዎንታዊ ነው ተብሎም ታስቧል። ቸልሲዎች በመጪው ሳምንት የማንቸስተር ሲቲውን የክንፍ መስመር ተጫዋች ራሂም ስተርሊንግን በ45 ሚሊዮን ፓውንድ ዝውውሩን እንደሚያጠናቅቁ ይጠበቃል። ተጫዋቹን በስታምፎርድ ብሪጅ የሚያቆየውን የ4 ዓመት ውል ይፈራረማል ተብሏል። ጁሊያን አልቫሬዝ የማንቸስተር ሲቲ ተጫዋች ሆኖ አዲሱን ምዕራፍ ለመጀመር ሐምሌ 8 ወደ ማንቸስተር ይጓዛል ተብሏል። ክለቡ ስተርሊንግን ከቸልሲ ጋር ድርድሩ ሲጠናቀቅ ይሸጣል። እናም አልቫሬዝን የቡድኑ አካል አድርጎ ያቆየዋል ተብሏል። ማንቸስተር ሲቲ የሪያድ ማህሬዝ አዲስ ኮንትራትን ለማራዘም ውይይት እያደረገ ነው ሲል ታማኙ ዘጋቢ ፋብሪዚዮ ሮማኖ ሀሳቡን ነው የገለጸው። የኤርሊንግ ሃላንድ በማንቸስተር ሲቲ ውል ማፍረሻ 150 ሚሊዮን ዩሮ በ2024 ክረምት ላይ ተግባራዊ ይሆናል። ሪያል ማድሪድ ካሪም ቤንዜማ ለመተካት እሱን የዛን ጊዜ ለማስፈረምም አቅዷል ነው የተባለው። ፍላሚንጎ አርቱሮ ቪዳልን ለማስፈረም ተቃርበዋል። በ18 ወራት ውል አቅርበውለታል። እናም ንግግሮች በሂደት ላይ ናቸው። ሁለቱም ቪዳልና አሌክሲስ ሳንቼዝም በዚህ ክረምት ኢንተር ሚላንን ይለቃሉ። በአርቱሮ ቪዳል ወኪልና በክለቡ መካከል የተደረገው ድርድር በግንቦት ወር ተጀምሯል እና አሁን ላይ ወደ መጨረሻው ደረጃ ላይም ተዳርሷል። አልናስር ሚራለም ፒያኒችን ማስፈረም ይፈልጋሉ። እናም የተጫዋቹን ዓመታዊ ደሞዝ ከ7 ሚሊዮን እስከ 8 ሚሊዮን ለመክፈል ፈቃደኞች ናቸው። ዩቬንቱስ ሁለቱን የፖል ፖግባና አንሄል ዲማሪያን ዝውውሮች በሚቀጥሉት ሳምንታት በይፋ ያጠናቅቃል። በማሲሚሊያኖ አሌግሪ የሚፈለጉት ሁለቱ ምርጥ ፈራሚዎች በነፃ ዝውውር ይቀላቀላሉ። የፖል ላቤለ ፖግባ ዝውውር ተጠናቋል። የዝውውር ጉዳይ ነው እንጂ ዲማሪያ ኮንትራቱ ካጠናቀቀ በኋላ አዲሱ የዩቬንቱስ ተጫዋች ይሆናል ተብሏል። የባርሴሎና ፕሬዚደንት ጆሃን ላፖርታ ስለ ጋቪ ኮንትራት ሀሳባቸውን ሰጥተዋል። የጋቪን ኮንትራት ለማራዘም የሚደረገው ድርድር በጣም ጥሩ ነው። ከጋቪና ከወኪሉ ኢቫን ዴ ላፔና ጋር ባለው ሂደት በጣም ደስተኞች ነን ብለዋል። አዲሱ ስምምነት ላይ የጋቪ የውል ማፍረሻ 1 ቢሊየን ዩሮ ይሆናል ተብሎም ተጠብቋል። ድንቅ ልጃቸው የሆነውን ሪቻርልሰንን ያጡት ኤቨርተኖች የእሱ ተተኪ ይሆናል ብለው ያሰቡትን የዋትፈርዱን አጥቂ ኢማኑኤል ዴኒስን ለማስፈረም እንቅስቃሴ እያደረጉ ነው። በኳታር የሚካሄደው የ2022 የዓለም ዋንጫን የማሸነፍ አንደኛ ግምት የተሰጣት ሀገር ፈረንሳይ መሆን ችላለች። ከፈረንሳይ በመቀጠል በሁለተኛ ደረጃ ላይ ብራዚል፣ በሶስተኛ ደረጃ ደግሞ ስፔን ዋንጫውን የማሸነፍ ግምት ተሰጥቷቸዋል ተብሏል። እስከ 10 ያሉትን ቡድኖች ለመግለጽ ያክል በ17.93% ድምፅ ፈረንሳይ በአንደኛ ደረጃ ላይ ስትቀመጥ በ15.73% ድምፅ ደግሞ ብራዚል ሁለተኛ ናት። 11.53% ድምፅ ያገኘችው ስፔን ሶስተኛ ስትሆን በ8.03% እንግሊዝ አራተኛ፣ ቤልጅየም ደግሞ በ7.90 ድምፅ አምስተኛ፣ ሆላንድ፣ ጀርመን፣ አርጀንቲና፣ ፖርቱጋል፣ ክሮኤሽያ ደግሞ እስከ 10ኛ ደረጃ ያለውን መያዝ ችለዋል። ሪያል ማድሪድ በራፋ ማሪን ዝውውር ጉዳይ የትኛውንም ሀሳብ እንደማይቀበልና ወደ ሌላ ክለብ እንደማይዘዋወር አሳውቋል። የካስቲያው ውጤት የሆነው ራፋ ማሪን በዚህ የዝውውር መስኮት ስሙ ከተለያዩ ክለቦች ጋር እንደተያዘ ቢሆንም ሪያል ማድሪድ ግን ተጫዋቹን የመሸጥ ፍላጎት የለውም። በ20 ዓመቱ ወጣት ተጫዋች ባጠናቀቀው የውድድር ዘመን በራውል ጎንዛሌስ ስር 29 ጨዋታዎች ላይ በቋሚነት ተሰልፎ መጫወት ችሏል። ከጊዜ ወደ ጊዜ በመሻሻል የሚገኘው ራፋ ማሪን ለሪያል ማድሪድ ዋናው ቡድን በሚመጣው የውድድር ዘመን ተሰልፎ የመጫወት እድል እንደሚሰጠው ካርሎ አንቸሎቲ ፍንጭ ሰጥተዋል። ስለሆነም ሪያል ማድሪዶች በራፋ ማሪን በኩል የሚመጡ የዝውውር ጉዳዮችን እንደማይቀበል አሳውቋል። በካስቲያም ቤት እስከ 2023 የሚያቆየው ኮንትራት አለው። እንደ ጎል ዘገባ ከሆነ የዚህ የውድድር ዓመት የጣሊያን ሴሪ ሻምፒዮኖቹ ኤሲ ሚላኖች ዳኒ ሴባዮስን ወደ ሳንሲሮ ጁሴፔ ሜዛ ለማስኮብለል ፍላጎታቸውን አሳይተዋል። ሪያል ማድሪድ ከስፓኒያርዱ የመሃል ሜዳ ተጫዋች ዝውውር ከ20 ሚሊዮን ዩሮ በላይ ይፈልጋል ተብሏል። ሮሰነሪዎቹ ተጫዋቹን የግላቸው ለማድረግ ከሪያል ቤቲስ ጋር ከባድ ፉክክር ይጠብቃቸዋል ተብሎም ይጠበቃል። ከአመት ዓመት የዘለቀው የቱርክ ከፍተኛ የዋጋ ግሽበት አሁን 73.5% የቱርክን ኢኮኖሚና የእግር ኳስ ቡድኖችን እያወደመ ነው። የማሪያኖ ዲያዝም የወደፊት ሁኔታ ያስተጓጎለው ይህ ጉዳይ ነው ተብሏል። ሪያል ማድሪድ ከረጅም ጊዜ በፊት ማሪያኖ ዲያዝን በነፃ ለመልቀቅ ፈቃደኛ ሆኗል። ነገር ግን ማንም ክለብ በሳንቲያጎ ቤርናቢው 5 ሚሊዮን ዩሮ ደሞዝ ጠረጴዛው ላይ ማስቀመጥ አልቻለም። ለእሱ በጣም ቅርብ የሆነው ክለብ ፌነርባቼ ነው። ነገር ግን እዚህ ቁጥር ላይ ለመድረስ አስቸጋሪ ሆኖበታል። ማሪያኖ ዲያዝ መጀመሪያ ላይ ከካርሎ አንቸሎቲ ጋር ቦታ ባይኖረውም በስፔን ዋና መዲና መቆየትን መርጧል። የቱርኩ ክለብ አጥቂውን ለማስፈረም ሂሳባቸውን በከፍተኛ ደረጃ ለማሻሻል ቢሞክሩም በቱርክ ምንዛሬ የዋጋ ንረት ላይ ያሉ ችግሮች እሱን እንዲያስፈርሙት አልፈቀደላቸውም ሲል ነው ሀሳቡን የሰጠው። በመጨረሻም እንግዲህ አንዳንድ የእግር ኳሳዊ እውነታዎችን ከ433 ያገኘናቸውን መረጃዎች ወደ እናንተ ላደርስና የዛሬውን መረጃዎች ላብቃ። ሮሜሎ ሉካኩ ባሳለፍነው ዓመት ከኢንተር ሚላን ወደ ቸልሲ በ100 ሚሊዮን ፓውንድ እንደተዘዋወረ መቼም ሁላችንም የምናውቀው ጉዳይ ነው። በ2021-22 በቸልሲ እንደታሰበው ጥሩ ጊዜን ያላሳለፈው ይህ ቤልጅየማዊ አጥቂ በዚህ የክረምት የተጫዋቾች የዝውውር መስኮት በውሰት ወደ ኢንተር ሚላን በ10 ሚሊዮን ፓውንድ መመለሱ የሚታወቅ ነው። ሉካኩ በኢንተር ሚላን 90 ቁጥር ማሊያ እንደሚለብስ ከታወቀ በኋላ አንዳንድ የቸልሲ ደጋፊዎች በማህበራዊ ሚዲያ ኢንተር ሚላኖች አሁን ደግሞ በአሽሙር ቸልሲን መስደባችሁን አቁሙ ለማለት የፈለጋችሁትን በ100 ሚሊየን ሸጥነው በ10 ሚሊየን መለስነው ለማለት ነው 90 ቁጥር ማሊያ እንዲለብስ ያደረጋችሁት ሲሉ አስገራሚና የተለያዩ የማህበራዊ ሚዲያዎችን የሳበ መልስ ሰጥተዋል። በአንድ ወቅት ግብ ጠባቂው ጂያንሉጂ ቡፎን ስለ ክሪስቲያኖ ሮናልዶ ምን አይነት ተጫዋች እንደሆነ ይጠየቃል።
እሱም በአንድ ቋንቋ ነው የመለሰላቸው። ቀለል ባለ መንገድ ላስረዳችሁ። በአንድ ክለብ በተከላካይ መስመር ጆርጂዮ ኬሊኒ፣ ሰርጂዮ ራሞስና ቲያጎ ሲልቫ፣ በግብ ጠባቂነት ደግሞ ማኑኤል ኖየርን አሰልፈህ ጎል ሊያስቆጠረብህ የሚችለው በአንድ ተጫዋች ብቻ ነው፣ እሱም በክሪስቲያኖ ሮናልዶ ብቻ ነው ሲል ነው ጂያንሉጂ ቡፎን የቀድሞ የቡድን አጋሩን ያደነቀው። እንግሊዛዊ ፒተር ክራውች አንድ አስገራሚ ከሚባሉ የእንግሊዝ እግር ኳስ ተጫዋቾች አንዱ ነው። በቁመቱ ብቻ እንዳይመስላችሁ በባህሪውም ጭምር እንጂ። በ2005 እንደ አውሮፓውያኑ አቆጣጠር ለሊቨርፑል ከፈረመ በኋላ ያጋጠመው አንድ ነገር ልንገራችሁ። በአንድ የሊቨርፑል ሆቴል ከአንዲት የእንግዳ ተቀባይ ሴት ጥሩ ወዳጅነትን ይፈጥራል። ሲወጣም ሆነ ሲገባ በምክንያትነት ይሁን ያለ ምክንያት እሷን እያየ ፈገግ ይላል። ከተወሰኑ ቀናቶች በኋላ ይህ ነገር የቡድን አጋሮቹን መናገር አለብኝ ብሎ በማሰብ እቺ ልጅ በጣም ቆንጆ ናት፣ እንደሚመስለኝ የልቤን አግኝቻለሁ በማለት የውስጡን ነገራቸው። ይህንን የሰማ ጂሚ ካራገር ሁሉም የቡድኑ አባላት እንዲሰበሰቡ ያደርጋል። ከተሰበሰቡም በኋላ ካራገር ለክሮች በል አሁን ቅድም ስትለው የነበረውን ደግመህ በለው ይለዋል። ፒተር ክሮችም ምንም ሳያስቀር እንደገና ነገራቸው። ከበው የነበሩ ተጫዋቾች ግማሹ ሲስቁ፣ የተቀሩት ደግሞ የሀፍረት ስሜት ይታይባቸው ነበር። በዚያን ጊዜ አንድ የቡድን አጋራቸው ልጅቷ እኮ የዣቪ አሎንሶ ሚስት ናት በማለት ሐሳቡን ሰጥተውታል። ጊዜው በ2008 እንደ አውሮፓውያኑ አቆጣጠር በሀገር አሜሪካ የሜጀር ሊግ ሶከር ጨዋታ ሪያል ሶልቴክ ከኤልኤ ጋላክሲ በሚጫወቱበት ጊዜ አርጀንቲናዊ ተጫዋች የሪያል ሶልቴክ ተጫዋች ፋቢያን ኦዝቢኒ ምርጥ ጎል ስላስቆጠረ ደስታውን ለመግለጽ ወደኋላ በሚገለበጥበት ጊዜ አደገኛ ጉዳት ይደርስበታል። በዚያን ጊዜ እንግዲህ ፋቢያን በቃሬዛ ከሜዳ በሚወጣበት ጊዜ ወደ ዳኛ እንደ አጋጣሚ ሲያይ ያስቆጠረው ጎል ከጨዋታ ውጪ እንደተባለ ተመለከተ። ያስቆጠረው ጎልም አልሆነለትም። ጨዋታውን መቀጠል አልቻለም። ሁለት ኪሳራ የሚባለው እንግዲህ እንደዚህ አይነቱ ነው። መቼም በእግር ኳስ ታሪክ ብዙ ዋንጫዎችን ማሳካት የቻለው ዳኒ አልቬዝ እንደሆነ የማያውቅ አለ ብዬ አላስብም። በዚህ ሪከርድ ግምት ውስጥ በማስገባት በአንድ ወቅት አንድ ጋዜጠኛ ለዳኒ አልቬዝ አንድ ጥያቄ ያቀርበለታል። ጋዜጠኛው ምን ብሎ ነው የጠየቀው? ያላሸነፍከው የዋንጫ አይነት እና ማሸነፍ ነበረብኝ ብለህ የምትቆጭበት የዋንጫ አይነት አለ ወይ ሲል ይጠይቀዋል። ዳኒ አልቬዝም ሲናገር በህይወቴ መጥፎ የተሰማኝና የተናደድኩበት ቀን አለች። ሕፃን እያለሁኝ በአንድ የአካባቢያችን ጉዳይ ከጓደኞቼ ጋር ሄድኩኝ። እናም ተሰልፌ ምግብ ለመያዝ ስጀምር አንድ ትልቅ ሴት መጥታ ናውጣ ቅድም ይዘህ የለ እንደገና ልትደግም ነው በማለት በጣም ጥሩ ከሆነና ከሚያጓጓ ምግብ እንዳልበላ ከለከለችኝ። በህይወቴ ከዚያ የሚከፋ ነገር በህይወቴ ገጥሞኝ አያውቅም። ዋንጫ የእግር ኳሱ ዋንጫ ከሆነ ለእኔ የሚከለክል ማን ነው ሲል ነው አስገራሚ ምላሹን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ናችሁ፣ አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። በነገው የመረጃ ሰዓታችን ዳግም ተመልሰን የምንገናኝ ነው የሚሆነው። ለዛሬው ግን አበቃውኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።